ሰላምና ጤና ብዝት ይበልላችሁ ክቡራን የኖራለን ቤተሰብ ታዳሚዎች፣ እንደምን ከርማችኋል? ለዛሬ ያዘጋጀንላችሁን እጅግ ወሳኝ መረጃም ይዘንላችሁ መጥተናል። በትንታኔም የምናስደምጣችሁ ይሆናል። ይህ ሁነትም ባለፉት 4 ዓመታት ወደኋላ መለስ ብለን ማለትም መጋቢት 24 ቀን 2010 ዓመተ ምህረትንም ብንቃኝ ኢትዮጵያ አዲስ ጠቅላይ ሚኒስትር መሾሟን እናገኛለን። ታዲያም ይህንን ሀሳብ በጥልቀትናም በስፋት እንመለከተዋለን። እስከ ትንታኔያችንን ፍጻሜ ድረስ አብራችሁን ቆዩ። እናም ክቡራን አድማጮች፣ የጠቅላይ ሚኒስትር አብይ አህመድም የ4 ዓመት ጉዞም በወፍ በረር ስንቃኘው ምን ይመስላል? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎም በአገሪቱ ውስጥ በርካታ ለውጦች ተካሂደዋል የሚሉም ብዙሃኖች ይገኛሉ። ታዲያም መንግስት በእነዚህ ዓመታት ውስጥ በርካታ ለውጥ አምጥቻለሁ ቢልም አገሪቱ በፖለቲካ ረገድ በርካታ ችግሮችን አስተናግዳለች። ከሁሉ ጎልቶ የወጣውም ደግሞ በጠቅላይ ሚኒስትር አብይ አስተዳደርና በህወሓት መካከል የነበረው አለመግባባት አገሪቱን ወደ ጦርነት አዙሪት መመለሱ ነው እጅጉን ያስከፋው። ታዲያም መጋቢት 24 ቀን 2010 ዓመተ ምህረት በኢትዮጵያ የተለያዩ አካባቢዎች ለ4 ዓመታት የተካሄዱ ተቃውሞችን ተከትሎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡም እነሆም 4 ዓመታት ሞላቸው። ታዲያም ጠቅላይ ሚኒስትሩ ስልጣን በተረከቡበትም ጊዜ ባሰሙት ንግግር ለደረሰው የሰው ሕይወትናም የንብረት ጥፋት መጪው ጊዜ በኢትዮጵያችን የፍትህናም የይቅርታ ጊዜ ነው በማለትም ይቅርታ ጎንበስ ብለውም ጠየቁ። በዜጎቻችን ሕይወትናም በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልናም ይገባናልም ሲሉም ጥያቄም አቀረቡ። በተለያየ ጊዜ መስዋዕትነትን ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይቦርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነ ልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦች፣ ግለሰቦች ከልብ የመነጨም ይቅርታን ጠየቁ። ታዲያም ጠቅላይ ሚኒስትር አብይ በወቅቱ አዲስ የዴሞክራሲ ስርዓት እውን እንዲሆንም አላፍ ተሰውተዋል ያሉ ጠቅላይ ሚኒስትሩ ታዳጊውን ዴሞክራሲያችን ለማዳበር ግንም በተጨማሪ የህይወትናም ሆነም ሌሎች አካላዊ መስዋዕትነት አያስፈልጉንም ሲሉም ተደመጡ። ጠቅላይ ሚኒስትር አብይ ለተፎካካሪ ፓርቲዎችም ያሰሙትም ድምፅ ነበር። ባስተላለፉትም መልእክት ፓርቲዎች በነጻነት እንዲንቀሳቀሱም መንግስት እንደሚሻም ጠቁመው የተመቻቸና ፍትሐዊ የመወዳደሪያ ሜዳም እንዲኖር በመንግስት በኩል ጽኑ ፍላጎት እንዳለም አሰሙ። የእርሳቸውን ወደ ስልጣን መምጣት ተከትሎም ሞት ተፈርዶባቸው የነበሩ እስረኞች ነፃ ወጡም። አሸባሪ ተብለው በነበሩ አካላት ምትክ መንግስት አሸባሪዎቹ እኛው ነን ሲሉም በማለት ብዙዎችን ከእስር ለቀቁም። ኢትዮጵያን ጥለው ለመሰደድ የተገደዱ ተፎካካሪ የፖለቲካ ፓርቲዎችና ጋዜጠኞችም ወደ ሀገራቸው ተመለሱ። ይህም በእንዲህ እንዳለ በኤርትራና በኢትዮጵያ መካከል ያሉትን ልዩነቶች ለመፍታት ዝግጁነታቸውንም አስታወቁ። ከኤርትራ መንግስት ጋር እርቀ ሰላም ወረደ። ጠቅላይ ሚኒስትር አብይ በኢትዮጵያና በኤርትራ መካከል የነበረው ለ2 አስርተ ዓመታት የዘለቀም ቅራኔ ወደ ሰላም እንዲመለስ ላደረጉት አስተዋጽኦም የሰላም የኖቤል ሽልማትንም ተቀበሉ። ጠቅላይ ሚኒስትር አብይ የኖቤል ሽልማትን ያገኙት በቀዳሚነት በኢትዮጵያና በኤርትራ መካከል ለ2 አስርተ ዓመታት የቆየውን የድንበር ፍጥጫ እንዲያበቃም በማስቻላቸውም ቢሆን በተጨማሪም በሀገራቸው ውስጥ የዴሞክራሲያዊ ለውጥ እርምጃን በመጀመራቸውም ነበር። ታዲያም የጠቅላይ ሚኒስትር አብይ ወደ መሪነት መምጣትን ተከትሎ በወቅቱ ኢኮኖሚያዊን ነፃ ለማድረግ በሚል በመንግስት ይዞታ ስር የሆኑት ቴሌኮሙኒኬሽንንና አየር መንገድን በከፊል ወደ ግል ለማዘዋወርም ተወሰነ። በወቅቱ የውሳኔ የሀገሪቱን የኢኮኖሚ እድገት ለማስቀጠል፣ የውጭ ምንዛሬ እጥረቱንና የዋጋ ግሽበቱን ለመቋቋም፣ የገቢ ማመንጨት አቅምን ለማጠናከርና የውጭ ንግዱን ለማቀላጠፍ በሚል ተወሰነ። ለዚህ ውሳኔ ሌላኛው ምክንያት የሆነው ደግሞ የኢትዮጵያ የብድር መጠን ከፍ በማለቱም እንደሆነም ተነግሮለታል። ይህንን ተከትሎም ኢትዮጵያ በኢትዮ ቴሌኮም ከ120 ዓመታት በላይ በብቸኝነት ተይዞ ወደ ነበረው ዘርፍ እንዲገባም የበርካታ ተቋማት ስብስብ ለሆነው ኩባንያም የቴሌኮም አገልግሎት ፈቃድ መስጠቷንም አስታወቀች። በዚህም መሰረት ታዲያ Global Partnership for Ethiopia የተባለውን እናም የስድስት ኩባንያዎች ጥምረት የሆነውን ተቋም አገሪቱም ለጨረታ አቀረበቻቸው። ከነበሩት ሁለት የቴሌኮም ፈቃዶች ውስጥም አንዱን በማሸነፍ በዘርፉ እንዲሰማራ መመረጡን ይፋ ተደርጎለታል።
ምንም እንኳን እስካሁን ድረስ ይህ ነው የሚባል ደረጃ ላይ ባይደርስም በወቅቱ ከቴሌኮም ዘርፍ በተጨማሪም የኢንዱስትሪ መንደሮችን፣ የስኳር ፋብሪካዎችን፣ ሆቴሎችን እና ሌሎች አምራች ድርጅቶችንም ወደ ግል ለማዞር ተወስኖም ነበር። ታዲያም በዚሁ ባሳለፍነው 4 ዓመታት ውስጥ የሃጫሉ መገደልና እስርን እንመለከታለን። የታዋቂው ድምፃዊ ሃጫሉ ሁንዴሳ ግድያን በሀገሪቱ አጠቃላይ ሁኔታ ላይ ከፍተኛ ለውጥ ካመጡት ክስተቶች መካከልም ቀዳሚ ሆኖም ተመዘገበ። ታዲያም ሰኞ ሰኔ 22 ቀን 2012 ዓ.ም ምሽት ላይ የሃጫሉ ሁንዴሳ ግድያ እንደተሰማም ወዲያውኑ ነበር በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች ሁከትና ተቃውሞም የተቀሰቀሰው። ከድምፃዊ ግድያም በተጨማሪ የአስከሬን ሽኝትና ቀብሩ የሚፈጸምበት ቦታም ያስከተለው ውዝግብ የተፈጠረውን ውጥረት በከፍተኛ ሁኔታም አጥዞት ነበር። በሃጫሉ ሁንዴሳ ግድያ ሰበብነት በተለያዩ ስፍራዎች በተፈጸሙ ጥቃቶችም ከ150 በላይ ሰዎች በአሰቃቂ ሁኔታም ተገድለዋል። በአንዳንድ ከተሞች ላይ ደግሞ ሆቴሎች፣ የንግድ ተቋማት፣ የመንግስት ቢሮዎች፣ የግለሰቦች መኖሪያ ቤቶችና ሌሎች በተፈጸመባቸው ጥቃትም ወድመዋል። ከሰኔ 23 ቀን 2012 ከሰዓት በኋላ ጀምሮም በርካታ ፖለቲከኞችና በሺዎች የሚቆጠሩ በሁከቱ ተሳትፈዋል የተባሉ ሰዎችም በጸጥታ ኃይሎች ቁጥጥር ስር ውለዋል። በዚህም መሰረት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡም በኋላ የተከፈተባቸውን ክስና የተጣለባቸውን እገዳ ተነስቶ ወደ አገር ቤት ከገቡ የፖለቲካ ቡድኖች መሪዎች፣ ተጽዕኖ ፈጣሪና ግለሰቦች መካከል አንዱ የሆኑት አቶ ጀዋር መሐመድ፣ በቀለ ገርባም፣ እስክንድር ነጋና ሌሎችም ተቃዋሚ ፖለቲከኞች ለእስር ተዳረጉ። ታዲያም በዚሁ ባሳለፍናቸው 4 ዓመታት ውስጥ ሁለት አዳዲስ ክልሎችም ተመሰረቱ። ኢትዮጵያ ሁለት ተጨማሪ አዳዲስ ክልሎችን ያገኘችው ጠቅላይ ሚኒስትሩ ወደ ስልጣን ከመጡም ወዲህ ነው። ታዲያም ለዓመታት የበርካታ ብሔር ብሔረሰቦችና ሕዝቦች ማዕከል ከሆነው የደቡብ ክልል በመውጣት ራሱን የቻለ ክልል ለመመስረት ጥያቄ ሲቀርብበት የነበረው የሲዳማ ዞን ቀደም ሲል ካጋጠመው ውዝግብ እንዲሁም ደም ካፋሰሰ ግጭትና ጥቃት በኋላ ህዳር 10 ቀን ማለትም 2012 ዓ.ም በተካሄደ ህዝባዊ ውሳኔ ክልል ለመሆን ችሏል። ስድስተኛው አገራዊ ምርጫ በተካሄደም አምስት ዞኖችና አንድ ልዩ ወረዳ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል ለመመስረት ህዝበ ውሳኔም አካሂደዋል። በዚህም በተደረገ ህዝበ ውሳኔ መሰረትም የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የካፋ ዞን፣ ዳውሮ ዞን እና የሸካ ዞን በጋራ 11ኛውን ክልል በመሆንም በይፋ ተመስርተዋል። እነዚህ ሁለት ክልሎች ኢትዮጵያ ያላትን የክልሎች ቁጥርም 11 አድርሰውታል። ከሌሎች የሀገሪቱ ክልሎች በተለይም ከ50 በላይ ብሔር ብሔረሰቦችና ህዝቦችን የያዘው የደቡብ ክልል ለእነዚህ ሁለት ክልሎች ጥያቄ መልስ ቢሰጥም ከ10 የማያንሱ ሌሎች ዞኖችም ተመሳሳይ ጥያቄም አቅርበዋል። በተለይ የወላይታ ዞን ተወካዮች ከደቡብ ምክር ቤት መውጣታቸውንና ዞኑ ላቀረበው ጥያቄ ምላሽ እንዲሰጠውም ግፊት ማድረጉን አጠናክሮም በመቀጠሉ ውጥረትም ተከስቶም ነበር። ታዲያም ከዚህ ጋር በተያያዘም የአካባቢው አመራሮች ሌሎችም በስብሰባ ላይ እንዳሉም በጸጥታ ኃይሎች በቁጥጥር ስር በመዋላቸው አለመረጋጋት ተቀስቅሶም ከ20 በላይ የሚሆኑ ሰዎች ሕይወት መጥፋቱም ተዘግቦለታል። ታዲያም በዚሁ ባሳለፍነው ዓመታት ውስጥ ሌላኛው ክስተትም ተፈጽሟል። ኮሮና ቫይረስና የሀገራዊ ምርጫ ወር መራዘም ምንን አስከተለም? በትንታኔ እናየዋለን። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡም በኋላ በተለያዩ አጋጣሚዎች ምርጫ ቦርድን ነፃ፣ ገለልተኛ በሆነ ሁኔታ በማድረግ በ2012 ዓ.ም ይካሄዳል ተብሎ የነበረው ምርጫ ከዚህ በፊት ከተካሄዱት ሁሉም የተለየ እንዲሆን እንደሚፈልጉም በተደጋጋሚም ተናግረውም ነበር። ታዲያም በዚህም መሰረት የቀድሞዋ ፖለቲከኛ የሆነችው ወይዘሪት ብርቱካን ሚደቅሳ ኃላፊነቱን ይዘው ቦርዱ የሚተዳደርባቸውን የሕግና የመዋቅር መሻሻያዎች ተደረጉ። ስድስተኛው አገራዊ ክልላዊ ምርጫም የሚካሄድበት የጊዜ ሰሌዳ ወጥቶ በመጀመሪያ ማለትም ነሐሴ 10 ቀን፣ ከዚያም ማሻሻያ ተደርጎለት ነሐሴ 23 ቀን 2012 ዓ.ም የድምጽ መስጫ ቀን ተቆረጠለት። የኮሮና ቫይረስ ኢትዮጵያ ውስጥ መከሰቱን ተከትሎም ቦርዱ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይችል መሆኑን በመግለጽ ለምርጫው መከናወን ያለባቸውን ስራዎች ለጊዜው እንዲቆም መወሰኑን መጋቢት 22 ቀን 2012 ዓ.ም አስታወቀ። በዚህም መሰረት የኮሮና ቫይረስ ወረርሽኝ ስጋት ተወግዶም የሚኖረውን ተጨባጭ ሁኔታም እንደገና ገምግሞ አዲስ የምርጫ ስራ ዝግጅት እቅድና የጊዜ ሰሌዳ በማውጣት እንቅስቃሴዎችም እንደሚያስጀምር አሳወቀ። ይህንንም በማስመልከት የኢትዮጵያ ብሔራዊ ምርጫ ቦርድ ያለውን ተጨባጭ ሁኔታ ጠቅሶም ምርጫውን ማካሄድ እንደማይችል ለሕዝብ ተወካዮች ምክር ቤት በማሳወቁ ምክር ቤቱም የቦርዱን ውሳኔ ሀሳብ በመቀበል በጉዳዩ ላይ የህገ መንግስት ትርጉም እንደሚሰጠውም መጠየቁም ይታወሳል። ታዲያም የፌዴሬሽን ምክር ቤትም የህገ መንግስት ጉዳዮች አጣሪ ጉባኤም በወረርሽኙ ምክንያት ምርጫ በወቅቱ ማካሄድ ባለመቻሉም እንዲሁም የምክር ቤቶችንና የአስፈጻሚ አካላትን የስራ ዘመን አስመልክቶ በቀረበለት የህገ መንግስት ትርጉም መሰረት የበሽታው ስጋት እስካለ ድረስ የፌዴራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ ወሰነ። ነገር ግን ከዚህ በተቃራኒ በምንም ምክንያት ምርጫው ሊራዘም አይገባም ያለው የትግራዩ ህወሓት በዚያው ዓመት በተናጠል ምርጫ ለማካሄድ ሲዘጋጅ ቆይቶም ማለትም ጳጉሜ 04 ቀን 2012 ዓ.ም መራጮቹን ድምፅ እንዲሰጡም አደረገ። የፌዴሬሽን ምክር ቤት ምርጫው ህግን የጣሰ በመሆኑም ተቀባይነት ስለሌለው እንዳልተካሄደም ይቆጠራል ሲል ለምርጫው እውቅና እንደማይሰጥም ገለጸ። ከዚህም በኋላ የፌዴራሉ መንግስት እናም በትግራይ ክልል መካከል ያለውም አለመግባባት እየተካረረ በመሄዱ ጥቅምት 24 ቀን 2013 ዓ.ም የህወሓት ኃይሎች የሰሜን ዕዝን ማጥቃታቸውን ተከትሎ ጦርነቱም በዚሁ አጋጣሚም ተቀሰቀሰ። ታዲያም ይህ በእንዲህ እንዳለ በህወሓትና በጠቅላይ ሚኒስትር አብይ አህመድ አስተዳደር መካከል የነበረውም አለመግባባት ተካሮ ወደ ጦርነት ከተሸጋገረም 16 ወራት ተቆጥረውለታል። ጦርነቱም ከተጀመረበት ከትግራይ ክልል ተሻግሮ ወደ አማራና አፋር ክልሎች የተስፋፋ ሲሆን በዚህም ዜጎች ላይ ሞት፣ ረሃብ እና መፈናቀልንም አስከትሏል። ጠቅላይ ሚኒስትር አብይ ጥቅምት 24 ቀን 2013 ዓ.ም የትግራይ ኃይሎች በትግራይ የሚገኘውን ትልቁንና በትጥቅ በተደራጀው ሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎም ነበር ወታደራዊ እርምጃ እንዲወሰድ ትዕዛዝ ያስተላለፉት። ውጥረቱ ወደ ወታደራዊ ግጭት ከማምራቱም በፊት በፌዴራል መንግስትና የትግራይን ክልል ይመራ በነበረው ህወሓት መካከል የቆየው መቃቃር የተባባሰው በኮሮና ቫይረስ ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው በአገሪቱ ታቅዶ የነበረው ምርጫ እንዲራዘም የሰጡትን ውሳኔም ባለመቀበል የትግራይ ክልል የተናጠል ምርጫ ማድረጉን ተከትሎም ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባሉት 4 ዓመታት ውስጥ ለመጀመሪያ ጊዜ ሁለት ቡድኖች አሸባሪም ተብለው ሚያዝያ 28 ቀን 2013 ዓ.ም ተፈርጀዋል። ህወሓትና ሸኔ ሽብርተኛ ተብለው የተፈረጁት በሰሜን ኢትዮጵያ የሚካሄደው ጦርነት እየተባባሰም በመምጣቱ ወቅት ነበር። ባለፈው ዓመትም ጥቅምት ወር መጨረሻ ላይ በመጀመሪያው የሰሜን ኢትዮጵያ ጦርነት የተነሳ በትግራይ መሰረታዊ አገልግሎቶች ሙሉ በሙሉም ተቋርጠዋል። በአሁኑ ወቅት ወደ ክልሉ የሚገባው የሰብአዊ እርዳታ አነስተኛ በመሆኑና በቀጠለው ጦርነት ምክንያት ስለተደናቀፈም የከፋ ሰብአዊ ቀውስ እንደተፈጠረም የዓለም አቀፍ ድርጅቶችም እየገለጹም ይገኛሉ። የዓለም ምግብ ፕሮግራም ትግራይ ውስጥ ብቻ 4.6 ሚሊዮን ሰዎች የምግብ እህል እርዳታም ጠባቂዎች መሆናቸውንም ይናገራል። ድርጅቱም በጥር ወር መጨረሻ ላይ ይፋ ባደረገው መረጃ 40% የሚሆነው የትግራይ ሕዝብ ለከባድ የምግብ እጥረት ተጋልጧልም ሲል ገልጿል። ከታህሳስ 2014 ዓ.ም አጋማሽ ጀምሮም የምግብ እርዳታ ወደ ትግራይ እንዳልተላከም የተናገሩት የዓለም ጤና ድርጅት ዳይሬክተሩም ከአጠቃላይ ሕዝቡ 83% የሚሆነውም የምግብ ዋስትና ችግር ላይ መሆኑንም ገልጸዋል። የዓለም ጤና ድርጅት ባደረገውም ዳሰሳ በትግራይ ያሉ አንድ ሶስተኛ የሚሆኑት የጤና ተቋማት ተጎድተዋል አለያም ወድመዋልም ብለዋል ዋና ዳይሬክተሩ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ሲሉም ተናግረዋል። ይህ በእንዲህ እንዳለም ምርጫ 2013 ምንን አስከተለ? ምንስ አይነት ጉዳይ ይዞልን መጣ? ኢትዮጵያ ስድስተኛውን ሀገራዊ ምርጫ ያካሄደችው ባለፈው ዓመት ሰኔ ወር ላይ ነበር። በዚህ ሰኔ 2013 ዓ.ም በተካሄደው የሀገሪቱ ብሔራዊ ምርጫ ገዢው ብልጽግና ፓርቲ በከፍተኛ ድምፅ አሸንፊያለሁም ሲል ስልጣኑን ተረከበ። በወቅቱም ምርጫ ቦርድ እንዳስታወቀው ብልጽግና ከ436 መቀመጫዎች ውስጥ 410 ያሸነፈ ሲሆን ለቀጣዩ 5 ዓመታትም መንግስት መመስረት የሚያስችለውን ወንበርም አግኝቷል። በስድስተኛው ሀገራዊ ምርጫ በኦሮሚያ ክልል ውስጥ የሚንቀሳቀሱና ጠንካራ ተፎካካሪ ይሆናሉ ተብለው ከተጠበቁት የኦሮሞ ነጻነት ግንባር ማለትም ኦነግ እና የኦሮሚያ ፌዴራሊስት ኮንግረስ ማለትም ኦፌኮ ተገፍተናል በሚል በምርጫው ሳይሳተፉም ቀርተዋል። በትግራይ ክልልም እየተካሄደ ባለው ጦርነት ምክንያት ምርጫ ሳይካሄድ ቀርቷል። በስድስተኛው ሀገራዊ ምርጫ የተቃዋሚ ፓርቲዎች ያሸነፏቸው የሕዝብ ተወካዮች ምክር ቤት መቀመጫን ብዛት 11 ሲሆን የግል ተወዳዳሪዎች ደግሞ አራት አሸንፈዋል። በአማራ ክልል አብን አምስት የፓርላማ መቀመጫዎችን ሲያገኝ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኢዜማ አራት መቀመጫዎች እንዲሁም የጌዴኦ ሕዝቦች ዲሞክራሲያዊ ፓርቲ ሁለት የፓርላማ መቀመጫዎችንም አግኝተዋል። የግል ተወዳዳሪዎች በተመለከተም በአዲስ አበባ አንድ የግል ተወዳዳሪ ያሸነፉ ሲሆን በኦሮሚያ ክልል ደግሞ ሶስት አሸናፊ ሆነዋል። በ40 ዓመታት ውስጥ ከታዩት የከፋ ድርቅ ምን ተከሰተም እንመለከተዋለን። በዚህ ዓመት በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ በማጋጠሙ ሚሊዮኖች ለችግር መጋለጣቸውን መንግስታዊ ያልሆኑ ድርጅቶችም አስታውቀዋል። በ4 አስርተ ዓመታት ውስጥ በከፋ ድርቅ መጋለጣቸውን የተገለጸው ደቡብ የኦሮሚያና የሶማሊያ ክልልን ጨምሮ በአራቱ ክልሎች 7 ሚሊዮን በሚሆኑ ነዋሪዎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታም ሊደርስላቸውም እንደሚገባም ተገልጿል። በአራቱ ክልሎች ባጋጠመው ሶስት ተከታታይ የዝናብ ወቅቶች መጨናገፍ የተነሳም በተከሰተ ድርቅ በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል። የውሃና የምግብ እጥረት በርካቶችንም እያፈናቀለ መሆኑን በኢትዮጵያ የዩኒሴፍ ተወካይ የሆኑት ጂያንፍራንኮ ሮቲግሊያኖ ለቢቢሲም ተናግረዋል። ተወካዩም ታዲያ ለቢቢሲ እንዳስረዱት 7 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ እርዳታ የሚያስፈልጋቸው ሲሆን በርካቶችም ቀያቸውን ሸሽተው እየተፈናቀሉም እንደሚገኙም ገልጸዋል። ታዲያም በዚህ 4 ያለፉት ዓመታቶች ውስጥ ግጭቶችና መፈናቀሎችን በዝተዋል። ምን ምን ተከናወነም እንዳስሰዋለን። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ሌላው በጉልህ የተስተዋለው ችግር በተለያዩ የአገሪቱ አካባቢዎች የሚከሰቱ የእርስ በርስ ግጭቶችና መፈናቅሎችም ዋነኞቹ ናቸው። በተለይም በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች፣ በቤንሻንጉል፣ በአማራ ክልል ድንበር አካባቢዎች ያሉ ግጭቶች እንዲሁም እነርሱን ተከትለው የሚደርሱ መፈናቅሎች እየተባባሱ መጥተዋል። ታዲያም እነዚህ ጥቃቶችና መፈናቅሎች በተለይ የሰሜን ኢትዮጵያ ጦርነትን ተከትሎ የተባባሱ ሲሆን የጠቅላይ ሚኒስትር አብይ መንግስትንም የዜጎችን ሰላምና ደህንነት ማስጠበቅ አልቻለም በሚልም ከሚተችባቸው ጉዳዮች መካከል ዋነኛው ሆኗል። ኢትዮጵያ ውስጥ በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩም፣ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደቱን ፈታኝ በማድረግ የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞም ስራ ጀምሯል። ይህ ኮሚሽንም ኢትዮጵያ ውስጥ ባሉ መሰረታዊ ሀገራዊ ጉዳዮች ዙሪያም ምክክር በማድረግ እና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካልም ይሆናል ተብሎለታል። ታዲያም ይህ በእንዲህ እንዳለ እነዚህ ጠቅላይ ሚኒስትር አብይ ስልጣን ከተረከቡም በኋላ ባለፉት 4 ዓመታት ውስጥ በተከሰቱ ጉዳዮች መካከል ጥቂቶቹ ሲሆኑ ከእነዚህም በተጨማሪ በርካታ ክስተቶች በምጣኔ ሀብት እንዲሁም በፖለቲካው ረገድ በማህበራዊና ሌሎችም መስኮች ተስተውለዋል። ነገር ግን በትግራይ ውስጥ ተቀስቅሶ እስካሁን እየተካሄደ ያለው የሰሜን ኢትዮጵያ ጦርነት ያህል የጠቅላይ ሚኒስቴሩን አስተዳደር የፈተነም ጉዳይ አልተከሰተም። ይህንን በብዙ መልኩ በአገሪቱ ላይ ከባድ ተጽዕኖን ያስከተለውን ጦርነት ለመቋጨት በመንግስት በኩል ፍላጎት መኖሩ የተገለጸም ሲሆን ሌሎች ወገኖችም በሽምግልና መፍትሄ ለማምጣት እየጣሩም ይገኛሉ። ውጤቱም በሂደት የሚታይ ይሆናል። ክቡራን ውድ የኖር ዓለም ቤተሰቦች፣ ለዛሬ ያዘጋጀንላችሁን አጠር ያለችም ዝርዝር ዘገባ ማስደመጥናችሁ። በሌሎች የትንታኔ ዘገባዎች እንመለሳለን። እስከዛው ድረስ በያለንበት የዓለም ዳርቻ ሁሉ እግዚአብሔር አምላክ ሰላሙን ያብዛልን።